ሰላም ሰላም፣ ጤና ይስጥልኝ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ወደ ስራ ልሄድ ጸጉሬን በጠር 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 አድርጌዋለሁ። አንዳንድ commentator ኦች ደግሞ እየመጣችሁ የአንቺ ጸጉርና የኢትዮጵያ መንግስት መቼ ነው የሚወርደው ላላችሁኝ፣ እኔ ስለ ኢትዮጵያ መንግስት አላቅም፣ Ani hin beeku፣ ምን አገባኝ፣ አላቅም። እኔ የማውቀው ነገር የለም። የጀርመን መንግስት ግን በምርጫ እንደሚወርድ አውቃለሁ። የእኔ ጸጉር ከጠየቃችሁኝ ግን በተኩስ፣ አዎ፣ ስተኩሰው ሲተኮስ ይወርዳል ማለት ነው። እንደዛ ነው። እና አንዳንዴ የምትጠይቁትን ጥያቄ እወቁ። ምን አገባችሁ? ምን አገባችሁ? ከፈለጋችሁ አስተኩሱ። እንደ ፀጉሬ እንዲወርድ ከፈለጋችሁ አንበሳ አውርዱልኝ። በ2025 ዋዜማ ላይ ነው የምንገኘው። 2025 ነገ ይገባል። የሀገሬ ልጆች፣ በተለይ ጀርመን ሀገር ያላችሁ ኢትዮጵያኖች እና ትውልደ ኢትዮጵያኖች፣ የምናገረውን ነገር በግራ ጆሯችሁ ወይ ደግሞ በግል ጥላቻ፣ በግል ቅናት ተደፍናችሁ ወይ ደግሞ ላያችሁ ላይ ባለው ጮማ ተደፍናችሁ ሳይሆን በቅንነት በቅንነት የምታዳምጡኝ ኢትዮጵያኖች እና ትውልደ ኢትዮጵያኖች እንዲሁም ኤርትራያኖች፣ በ2025 ከመግባቱ በፊት ለእናንተ ማስተላልፈው ነገር ቢኖር ምንም አይነት ጀርመን ሀገር ላይ መረጃ ሲወጣ፣ ደግሜ እነግራችኋለሁ፣ ምንም አይነት ነገር ጀርመን ሀገር ላይ መረጃ ሲወጣ selective ሁኑ፣ ምረጡ፣ የትኛው ሚዲያ ላይ መረጃ ማዳመጥ እንዳለባችሁ። ለምሳሌ ገሃድ የሚባል ልጅ እኔ በጣም ይመቸኛል። ገሃድ የሆነ ነገር አቅርቦ ቶሎ ብዬ እንዲህ እንደዚህ፣ ባለቤቴ ብዙ ጊዜ ጋዜጣ ያነባል፣ ዜና ያያል። So እኔ ደግሞ ብዙ አይደለሁም። በቃ ስራ ሄዳለሁ፣ full time ነው የምሰራው። ከዛ መጥቼ የቤት ስራ ታውቁታላችሁ ሴቶች፣ እንትን አይልም። ከዛ ደግሞ ትርፍ ሰዓት ካለችኝ ዩቱቤን ነው የምሰራው። ገብቷችኋል? Even እንኳን ቲክቶክ ከእናንተ ጋር ቁጭ ብዬ አላወራም፣ ስራ እየሰራሁ ነው የማወራው፣ ሰዓቴን ለማብቃቃት ማለት ነው። ምክንያቱም ከእናንተ ጋር ቁጭ ብዬ አንድ ሰዓት ቲክቶክ ከሰራው አያችሁ፣ ሌላ ደግሞ አንድ ሰዓት የሚፈጅ ኩሽና ስራ ይጠብቀኛል ማለት ነው። ያ ግድ ነው። ቤት ነው ይሄ፣ ማንም ሰው የሚያደርገው ነገር ነው። ውጭ ሀገር ሰራተኛ የለንም። So ራሳችንን ውጭም እቤትም የምንሰራው። በዚህ አጋጣሚ ደግሞ በጣም ነው ውጭ ሀገር ባሉ ሴቶች ራሴን ጨምሬ የምኮራው ማለት ነው። ስለዚህ ሳየው አዎ እንደዚህ አለ ይለኛል ባለቤቴ ማለት ነው። በጣም ለጆሮ በሚመጥን መልኩ፣ smooth በሆነ መልኩ፣ ቀለል ባለ መልኩ፣ እናንተንም ሳያስደነግጥ ቀላል መረጃ ሊያቀርብላችሁ የሚችለው ገሃድ። ሁለተኛ ደግሞ አሁን በቅርብ ጊዜ መከታተል የጀመርኩት ጋዜጠኛ፣ ውይ ስሙን ይቅርታ ግን በማርያም፣ ኢቲቪ ላይ ይሰራ ነበረ። ሲሳይ ነው፣ ማን ነው ስሙ? አዎ ጻፉልኝ ስሙን ከታይ በመቤቴ፣ ስሙን ስለሚምታታብኝ ነው። እሱ አለ፣ እዛ ላይ መከታተል ትችላላችሁ። አሁንም እደግመዋለሁ። ከተፈጠሩ ጀምሮ መልካም ነገር ያልበቀለባቸው፣ ከልበቀሉ ጀምሮ መልካም ነገር ያልበቀለባቸው አንዳንድ ሽብርተኞች መጥተው ግን ተነሱ፣ እንደዚህ አድርጉ፣ ወይኔ ጉዴ፣ በተለይ ልጅ ያላችሁ ተጠንቀቁ፣ እኔ ጋር እኔ እንኳን ልጅ የለኝም ተመስገን፣ እንደዚህ ነው እንደዚህ ቪንተርን ጠብቀው ይሄ ክረምት ሲገባ፣ የአውሮፓና የአሜሪካ ክረምት ሲገባ እንኳን ሽብር ጭንቀት ነስታችሁ ይቅርና አየሩ ራሱ ድብት ያደርጋል፣ ድባት ያመጣል። የሆነ እንትናችሁን ወረድ ያደርገዋል። ከዛ ከ summer ኡ እብደት፣ ከዛ ከሳቅ፣ ጠዋት ከመኝታችሁ ስትነሱ በቤታችሁ ባለ መስኮትና በር የሚገባው የፀሐይ ጨረር ብርሃን ቀርቶ ገና afternoon ከሰዓት 2 ሰዓት 3 ሰዓት ላይ ጭልም የሚልበት ወራትን ጠብቀው እየመጡ ችግር የሚያወሩ ሰዎች አሉ። ያ ይሄ ደግሞ ኢትዮጵያም ነግሬያችኋለሁ። ኢትዮጵያም አሉ ሁሌ ችግር ማውራት። ዳቦ የብር 10 በነበረበት ሰዓት ችግር የሚያወራ፣ ዳቦ የብር 4 ሲሆንም ችግር ያወራል። አንድ ዳቦ 10 ብር ሲሆንም ችግር ያወራል። አንድ ቀን ተመስገን የሚባል፣ መጽሐፍ ቅዱስ ላይ የሰው ልጅ በተስፋ እንደሚኖር ነው የሚናገረው። በተስፋ ነው የሚኖረው። በተስፋ እንድንኖር ነው እግዚአብሔር አምላክ ነጋችንን ያልነገረን። አንቺም እኔም አንተም እኔም ዛሬያችንን ብቻ እንድናይ የተፈቀደልን ነገን ብናውቅ በጭንቀት እንዳንሞት ነው። እግዚአብሔር እንዳንጨነቅበት ነገን እንድናይ አላደረገንም። በተስፋ ጥሩ ይሆናል። Even የመሞቻ ቀናችንን እንኳን አናቅም። ለምን? እንዳንጨነቅበት። አያችሁ፣ የእግዚአብሔር ቃል አይታችሁታል፣ እንዳለ ተስፋ ነው። ነገ መልካም ይሆናል ነው። ስለዚህ የሆነ ችግር እንኳን ቢኖር ቀለል አድርጎ እንጂ ልጅ ያላቸውን፣ ወረቀት የሌላቸውን፣ ብቻቸውን የሚኖሩ፣ ባለትዳር የሆኑ፣ ቋንቋ የሚችሉ፣ ቋንቋ የማይችሉንም ግራ በሚያጋባ መልኩ terror ችግር የሚነዙ ሰዎችን በፍጹም አትመኗቸው። ገብቷችኋል አይደለ? የሰው ልጅ የሚያውቅ ሰው ለጆሮ በሚመጥን በሚረብሽ አድርጎ አያወራም። ሌላው ደግሞ እዚህ ሀገር ላይ እንኳን እንደዚህ ትልቅ ነገር፣ ጦርነትን ያክል ነገር ሊመጣ፣ መብራትን ያክል ነገር ሊጠፋ፣ ውሃን ያክል ነገር ሊጠፋ፣ ቴሌቪዥኑ 24 hour፣ 24 ሰዓት ነው የሚያወራው። ጀርመኖች በጣም ጭንቀታሞች ናቸው። በሁለተኛው የዓለም ጦርነት ተሞክሮ አላቸው። እንዲህ ያለ ነገር ካለ ዝም አይሉ። So ምን ልላችሁ ፈልጌ ነው፣ የምታዩትን ሚዲያ ምረጡ። ብዙ ጊዜ ችግር የሚያወሩ፣ ልጆቻችን እንዲህ ሊሆኑብን ነው፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንደዚህ ነው፣ ዘረኝነት፣ ዘረኝነት የትም ቦታ አለ። ሀገርህ ኢትዮጵያ ላይ ከአንድ ክልል ሌላ ክልል ስትሄድ ጸጉረ ልውጥ ተብለህ እንዲህ ተመዘህ ተቀጥቅጠህ ትባረራታለህ፣ ንብረትህ ተቃጥሎ። ሀገርህ ኢትዮጵያ ላይ፣ በሀገርህ በኢትዮጵያ ላይ፣ በማማ ኢትዮጵያ ምድር ላይ ከክልልህ ሌላ ክልል ስትሄድ ጸጉረ ልውጥ ትባላለህ። የትም ቦታ አለ። ውጭ ሀገር ብቻ አይደለም። እነሱ እንደውም ከለራቸው ከለራችንን አይመስል፣ ቋንቋቸው ቋንቋችንን አይመስል፣ ባህላቸው ባህላችንን አይመስል፣ ይዘንላቸው የመጣነው ነገር እንደውም እግዚአብሔር ይመስገን ደህና ይዘውናል። እንደኛ እንደ ኢትዮጵያ ቢሆን ኖሮ በጣም ከባድ ነው። እኛ እኮ ፓኪስታኖችን እኮ ምስር ሊዘሩ ወደ ደቡብ ኢትዮጵያ ገብቶ እርሻቸውን አቃጥለን እኮ ነው ያባረርናቸው። ሰብላቸውን አቃጥለን መንግስት እንኳን ኪሳራቸውን የሚከፍለው ባጀት የለውም። ታስታውሱ እንደሆነ ኃይለማርያም ደሳለኝ ሊወጣ አካባቢ የብዙ ፓኪስታኖች ሰብል ተቃጥሎባቸዋል፣ ተባረዋል። ገብቷችኋል አይደለ? ልላችሁ የፈለግኩት ምንድን ነው፣ ዘረኝነት የትም ዓለም ላይ ነው ያለው። ላንመለስ ወጥተናል። እኔ በበኩሌ መቅዲ ተነሽና ኢትዮጵያ ሂጂ ብትሉኝ በአሁን ሰዓት ለእኔም ለልጆቼም የሚሆን በቂ ገቢ የማገኝበት፣ ከ safety ም አንጻር ሆነም ቀረም ያለሁበት ሀገር ስለሆነ የሚሻለው፣ ወደድኩም ጠላሁም እስከ መቼ ድረስ እንደሆነ ባላውቅም እዚሁ ሀገር ነው ያለሁት አይደለም። ላልመለስ የመጣሁበት ሀገር ላይ አማራጭ እስከሌለኝ ድረስ አቻችዬ ነው መኖር ያለብኝ እንጂ ችግር እያወራው ለራሴ ተረብሼ ሰውን እየረበሽኩ አይደለም። ወጣት የሆነ ሰው ደግሞ ተስፋ፣ በእድሜ ከፍ ያለም ሰው ደግሞ ያገናዝባል። So የዚህ መልእክቴ ምንድን ነው? ጀርመን ሀገር በተለይ ያላችሁ እህትና ወንድሞቼ የምታዩትን ሚዲያ ምረጡ። ሁሌ ችግርና ጭንቀት የምታዳምጡ ከሆነ ጸለምተኛ ነው የምትሆኑት። ሁሉም ሰው እንደናንተ የቸገረው ነው የሚመስላችሁ። ሁሉም ሰው እንደናንተ stress የያዘው ነው የሚመስላችሁ። ሁሉም ሰው እንደናንተ የታመመ ነው የሚመስላችሁ። ሁሉም ሰው እንደናንተ ችግር ውስጥ ያለ ነው የሚመስላችሁ። ምክንያቱም ሁሌ ችግረኛ ሰው ስለምታዳምጡ። So በ2025 የምታዳምጡትን ሚዲያ ምረጡ፣ ትጠቀማላችሁ። እኔ ዩቱብ 2018 መስከረም፣ ምንድን ነው፣ ጥር 13 ቀን ስከፍት ማለት ነው። አሁን በ13 ጥር 13 7 ዓመት ይሞላኛል። ፌስቡክ ላይ አንድ ርዕስ አየሁ። በፌስቡክ ብቻ፣ በዩቱብ ብቻ ይሄን ያህል ዶላር፣ link ኡን ተከትዬ ገባሁኝ። ሳይ በአማርኛ ይሄን ይሄን ይላሉ። Okay፣ download አደረግኩኝ። ኢሜይሌን ሁሉን ነገር አስተካከልኩኝ። ከ3 ወር በኋላ 638 ኤሮ ነው አካውንቴ ላይ የገባው። ከዛ በኋላ መስራት ጀመርኩኝ። አያችሁ፣ መምረጥ አለባችሁ። የምትከተሉትን፣ የምታዩትን፣ የሚጠቅማችሁን፣ money make የምታደርጉበትን፣ ስራ ቦታችሁ ደስተኛ ካልሆናችሁ ሌላ ስራ የምትሰሩበትን፣ አሁን በተማራችሁ ትምህርት በምትሰሩ ስራ ደስተኛ ካልሆናችሁ የተሻለ ሌላ ነገር Weiterbildung በማድረግ ወይ ደግሞ ሌላ Ausbildung በማድረግ ወይ ስራ በመቀየር እንዴት አድርጌ ላሻሽለው፣ እዚህ ቦታ ያሉት የስራ ባልደረቦቼ ዘረኛ ከሆኑ እንዴት ልቀይረው፣ እዚህ ቦታ ላይ ጥሩ ተከፋይ ካልሆንኩኝ ስራ አፈላልጌ እንዴት አወዳድሬ ሌላ ስራ ልቀይር፣ የ300ም የ400ም ኢሮ ተጨማሪ ላግኝ እያላችሁ ደሞዛችሁን የተሻለ ስራ በመፈለግ በማሳደግ፣ ቤተሰቦቻችሁን በማሳደግ፣ ከባላችሁ ጋራ ከሚስታችሁ ጋራ በመነጋገር ቤታችሁን income ኣችሁን መገንባት ነው እንጂ የጭንቀት መስማት፣ አሉሽ አሉሽ፣ እከሌ እንዲህ ናት፣ እከሌ እንደዛ ነው፣ እከሌ እንደዚህ ሆነ፣ የራስን ህይወት ከሌላ ጋር ማወዳደር ራሱ ትክክል ጤናማ አይደለም። ይህን ነገር አስተካክሉላችኋለሁ።
በጣም ነው የምወዳችሁ።